አባይ ውሃ ሞልቶ ዳርዳሩ ጭቃ ነው። አባይ ውሃ ሞልቶ ዳርዳሩ ጭቃ ነው። ፈኬ የኔ ቆንጆ ጥርስሽ ጨረቃ ነው። ፈክዬ ፈክዬ ጥርስሽ ጨረቃ ነው። ፈኪሾን ፈኪሾን አይልም ወይ ሰው? ፈክዬ ፈክዬን አይልም ወይ ሰው? እንኳን የወለደሽ ያየሽ ተሰቃየ። እንኳን የወለደሽ ያየሽ ተሰቃየ። እሄድ እሄድና ንላለው ረፉ የጥርስሽ ውቅራት እየታየ ዘርፉ፣ የጥርስሽ ውቅራት እየታየ ዘርፉ። አንቺማ ቆንጆ ነሽ ፈክዬ፣ አንቺማ diamond ዷ የበላይ እኮ ነሽ ከሂጃብሽ ጋር። አረካላህ በታይ አላህ ይጠብቅሽ። አንቺንስ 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 ውባ ዳር። ኦሆ ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጎጃም ቤተሰቦች በያላችሁበት በያለም ጥግ በያለም ዳርቻ ሰላማችሁ ብዝት ይበልልኝ። Like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። 6000 አስገቡኝ by the way ማለት ነው። ምክንያቱም ኬክ እንድቆርስ ከፈኪ ጋር ኬኩ እንዲቆርስ ጎን በጎን ማለት ነው። ገባችሁ አይደለም? እንዴት ናችሁልኝ? ሰላም ናችሁ ይላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ናችሁ? ደህና ናችሁ እያልኩ እንግዲህ መጥቻለሁ ማለት ነው። ዛሬ እንግዲህ ማለት እንግዲህ ብቅ ይላሉ። ዛሬ እነ ፈኪ ይመጣሉ ማለት ነው። በፈኪዬ ቤት ብሮጋ ይመጣሉ ማለት ነው። እንግዲህ የሰላም የአንድነት የፍቅር መምጣት ያድርግላችሁ ማለት ነው። አንቺም ደግሞ በጠራ መልኩ ማለት 100K መግባት ያለበት አሰሱን ጎሰሱን አልበላል ሆዴ የሚባል ነገር አለና አሰሱን ጎሰሱን ምናምኑን አድርገው ዋሽተው ምናምን ውሸት አብዝተው ምናምን ክበው 100K ከመግባት በጥራት 100K ብገባ ይሻላል ብዬ ነው እኔም ሀሳብሽ ማለት ነው ፈክዬና ሀሳብሽን ወድጄዋለሁ። ምናልባት እንግዲህ ምናልባትም ሳይሆን እርግጠኛ ሁኜ የምተማመንበት ነገር በጥራት በውበቴ በሂጃቤ ጠንቼ ውሸትም አውርቼ መጥቼ 100K ከምገባ በጥራት መልኩ ሰርቼ 100K ብገባ ይሻላል የሚለውን ሀሳብ ከአንቺ ለመድኩ ወይንም ወሰድኩ ማለት ነው። ከቅንጭላሽ አውጥቼ ወሰድኩኝ። ምክንያቱም አስተሳሰብሽ እንቁ ስለሆነ የምታስቢያቸው ነገር አንደኛ ነገር ደግሞ እያየሽም እየሰማሽም የምታያቸው ነገር እነዚህን ነገሮች በጣም እየወደድኳቸው ነው የሄድኩት እና አንዳንዴ ሰምቶ ያው ዝም ከማለት አይቶ ደግሞ ዝም ከማለት በቃ አላህ ይወፍቀን። የምር እንደዚህ አይነትን ማለት በቃ ችሎታ ይስጠን። አይተን ዝም ሰምተን ዝም በቃ የምንልበት ችሎታ ይስጠን። የምር አንዳንድ ሰዎች ከዚህ እዛ ከዚህ እዛ ከዚህ አሁን ሰሞኑን ረሞ ጋራ ዝም ብላ ከምትርቀው ዝም ብላ ከመሸሽ በግልጽ መጣ በቃ እኔ ብሮ ጋር መስራት ፈለግኩኝ። እሱ ደግሞ ወደ ከሚዲያ ራቀ። ከሚዲያ ከሚርቅ ደግሞ ወደዚህ አምጥቼ ላምጣውና እንዲሰራ ላድርገው ወንድሜ ብላ ነው እንግዲህ። ውይ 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 ሀበሻ ውይ ሀበሻ ሀበሻ ጋር እኮ ሀበሻ ወርቅ ጫማ ገዝታችሁ ተውት፣ የጆሮ የአንገቱ ይሄ የእጁ ተውት፣ የእግሩ ወርቅ ጫማ ገዝታችሁ ማለት ነው። ወርቅ ጫማ ገዝታችሁ ብታዝኑት እግሬ መሬት ገተተ፣ ኧረ እግሬ መሬት ሊነካ ነው፣ ኧረ ከፍ አድርጊኝ፣ ኧረ ወደ ላይ፣ ኧረ አፈር ብሎ አፈር ያስበላችሁ። እንደው እናንተ ጋር ሰው ይኖራል? አፈርኩኝ። እኔማ እዚህ እኮ እንትን ማለት እኮ ነው። እኔማ እዚህ እኮ ነው ጭቅን ጩጭ ሆኜ ነው የመጣሁት። እዚያው ነኝ፣ በቃ እዚያው ነኝ። ኧረ አፈር ብሎ አፈር ያስበላችሁ። እናንተ ጋር እንዴት ሰው ይኖራል? እህ እጭ እኔስ እንደው አሁንስ እንደው ሰለቸዋችሁ፣ የምር ሰለቸው። በቃ ተንቀጠቀጥኩ። እንዴት እንደዛ ትላለች? በቃ ተቆጡ ምናምን ነገር። አዎ እዚህ ጎራው ተሰቅለን አፈር ብሎ ጭቃ ሁሉ ማለት ነው። ተረጋጉ እናንተ ምን ሆናችሁ ነው? YouTuber እኮ ነች። አስፈለገ ሰው ጋር የምትወደው ሰው ጋር ትስራ። ደስ ካላት ሰው ጋር ሞጋ ብትመጣ እዛ ጋ ብትመጣ እዛ ጋ ምንም ችግር የለውም። ምን ችግር አለው? እሷ ደግሞ በግልጽ ነው የተናገረችው። በግልጽ በግልጽ። ኧረ እናንተ ጋር እንትን ከበት አሴር ልጠጣ እናቴ አሴር የምጠጣ ይሻለኛል። የምር አሴር የምጠጣ ይሻለኛል። እንጀራዬን በልቼ እንክሽ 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 አድርጌ ማለት ነው ወጤን ሰርቼ በደንብ እንዲ አሲር የምጠጣ ይሻለኛል። የምር ቆንጆ እንጀራ ነው የበላሁት በነገራችን ላይ ዛሬ የምር ነው የሌለ እንጀራ ወጡ ምናምን ልነግራችሁ አልችልም። አንድ ዶሮ ድብን አድርጌ ብቻዬን ሰው የለም እኔ የለም አለኩል ምን ልላችሁ ፈልጌ መሰላችሁ? አትንቀጥቀጡ፣ ቀስ በሉ፣ አቅል ግዙ። እፈለገችው ሰው ጋር መስራት ፈኪ መሐመድ መብቷ ነው። ገባችሁ? ስለዚህ ምንድን ነው ጉዳቱ? ምንድን ነው ጥፋቱ? ጠይብ እሺ፣ ረሞ በቃ እንትን ማለት እኔ እናንተ እዚህ ጋር ማቆም አለብን። እኔ ደግሞ ከአሁን በኋላ ብሮ ሰው አያችሁ፣ የሚወዱትን ሰው ማንም ጋር ልትሰሪ አልፈልግም። እሱ ደግሞ ማለት ነው እሷ ወደ ሚዲያ ስለራቀ እንዲመጣ ስለፈለገች ነው። አዎ ጎበዝ፣ ጠንካራ እንዲጠነክር ፈለገች። ምክንያቱም ብዙ መስዋዕትነት ከፍሎ ያሳደገው subscribe ነው። ብዙ ለፍቶበታል subscribe ኡን። የማይሳሳት የለም፣ ይሳሳታል። የሰው ልጅ ፍጹም አይደለም። ገባችሁ? ስለዚህ ያ ሰው ደግሞ ይቅርታ ብሎ ተባብሎ ደግሞ ወደ ቻናላችን እንመለስ ካሉ መቀበል ግዴታ የኛ ነው። እናንተ ግን እዚህ ረግጣችሁ እዛ አባይ ግድብ ረግጣችሁ ደግሞ አሁን አዲስ አበባ፣ ከአዲስ አበባ ረግጣችሁ እዚህ፣ ምን አይነት ጉድ መጣብን! ምን አይነት ጉድ መጣ ማለት ነው። ስለዚህ ለማንኛውም ይስሩበት፣ ተዋት ትስራበትኝ። ዛሬ ኢንሻአላህ ፏ ብትን ብለው ይመጣሉ ከብሮ ጋር ማለት ነው። እንጠብቃቸዋለን እኛ ደግሞ በተስፋ። እኔ ደግሞ ቀድሜ ከነሱ share አድርገዋለሁ ማለት ነው። ያ ስለዚህ ኢንሻአላህ ይመጣሉ ዛሬ ማለት ነው። እስኪ በፍቅር ጉዳይ ደግሞ አንዳንድ ነገር ልበል። ሰሞኑን አንድ ወጣት ይንሸረሸራል። ያውም የሚያምር መልከ መልካም ድንቃ ድንቅ ማለት ነው። ማሻአላ ተባረካላ። ግን እኔ ማን ጋ ነበረ ሲያቀናብሩት ያየሁት? መሪና ጋ ነበረ። ደካማ ሰዎች ቀድማችሁ አትገኙም እና ከፍቅር ጋር ነው አሁን እንግዲህ ደግሞ ተገናኝቶ ዛሬ በጣም ደስ የሚሉ፣ በጣም ነው ደስ ያለኝ እኔ ፍቅር በነገራችን ላይ ጉድ እንደው አይ አይ ማገኘት የሰው ልጅ ሁልጊዜ እንደወደቀ ለካ አይኖርም። ለኬ መደሰትም አለ። እንደተከዛችሁት እንዳለቀሳችሁት ለኬ ማማር አለ፣ መዋብ አለ ለኬ። አዲስ አበባ ላይ ደግሞ ከመጡ በኋላ ፍንድቅድቅ አሉ። እናቴ ፍንድቅ ማሻአላህ። እድሜ ለመዳም ቅመሞች፣ ልብስም ከመዳም ቅመም ይላካል፣ ብርም ከመዳም ቅመም ይላካል። እንዲሁ የእናንተን ነው የምላችሁ፣ እጃችሁን ወርቅ ያድርገው። ሰጪ እንጂ ተቀባይ አትሁኑ። አሜን በሉኝማ፣ የምር ነው የምላችሁ። እንደው ሰጪ እንጂ ተቀባይ አትሁኑ። እጃችሁን ወርቅ ያድርገው። የሚልኩት ልብስ ማማሩ፣ የሚያስገዙት ልብስ ማማሩ፣ ሰው እንዳይሰማብን ብለው በድብቅ ገንዘባቸውን የሚልኩ ጎበዞች፣ ጠንካሮች። ዶ ምን አለበት ለእኔም ቢወፍቀኝ፣ ዶ ምን አለበት ለእኔም ቢሰጠኝ እንድሰጥ። ወይኔ ወይኔ፣ እውነቴን እኮ ነው፣ ወላሂ እውነቴን ነው። እንደው ተቀባይ እንደው አትሁኑ። አሁን ላይ እኔ ተቀባይ ነው እኮ ዕዳ ውስጥ የገባሁት። እንደው ሰጪ አድርገን፣ ለቸገረው ሰው ደግሞ ደራሽ አላህ ያድርገን፣ ላጣ ሰው ደራሽ አላህ ያድርገን። ወላሂ ብዬ ነው የምነግራችሁና እድሜ ለእናንተ። የልብሱ ማማር፣ የፀጉራቸው አሰራር፣ የሀረካታቸው፣ እንጀራቸውን ይበላሉ፣ ወጣቸውን ይሰራሉ፣ ይተኛሉ። ነገ ደግሞ እንዲህ አይነት ብር ይገባል ይባላል። Account አላቸው ይገባላችኋል። ግን እዚህ ላይ ትምህርት እንትን አትሉ ጎበዞች። ትምህርት ጨርሳችሁ ነው ስራ ያልተሰጣችሁ ወይ ጉዴ! በነገራችን ላይ በዚህ time ላይ ስራ ቢሰጣችሁ ጥሩ ነበረ። ለማንኛውም ጥሩ ነው፣ መልካም ነው። በጣም አምሮባችኋል። በጣም ደስ ትላላችሁ። ፍቅር ሀቂቀትን ልጁ ማሻአላ ብያለው። ደስ ይላል፣ የምር ደስ ይላል። በጣም ደስ የሚል ልጅ ነው። ይጨምርላችሁ፣ ጨማምሮ ጨማምሮ ይስጣችሁ ነው የምለው። ይመርብሽ፣ ፈታ ዘና በሉ ሁላችሁም። የምር ይመርባችሁ by the way ማለት ነው። አንዳንድ ጊዜ ያው አቻውን አግኝቶ YouTube ም ቢሆን ሰው ሲሰራ በጣም ጥሩ ነው። ዛሬ ከበድ ያለ እንግዳ ነው ምናምን ብላ ስታስረዳ ነበረ እሷ ፍቅር ማለት ነው። በነገራችን ላይ ሰው ከበድ ያለ ምናምን ስትሉ እኔ ምን ሆኜ ነው የሆነ ሱር ነው የሚለኝ የሆነ ነገር እኔ እንጃ የሆነ ክብድ የሆነ ነገር ነው የሚለኝ። ማለት ክብድ ያለ ምናምን አትበሉ፣ የምር ማለት አይባልም እንዴ። በቃ የሆነ የሚፈራውም እኮ አላህ ሱብሃነሁ ወተዓላ ነው እንጂ ሰውን እዚህን ያክል እንደዚህ ላላላላ እሱማ አደጋን ያመጣል፣ አደጋን ያመጣል። ለማንኛውም አሪፍ ነው፣ ልጁም ቆንጅዬ ነው። እኔ ከየት እንደመጣ አላውቅም። ከዘንባባው ስር ይሁን ምን አላውቅም፣ ብቻ ከየት እንደመጣ አላውቅም። የተሽቆረመመ ሞላ ያለ ነው። By the way እንደዚህ አይነት ሰዎች ጥሩም እኔ እንጃ አላውቅም። ቤታቸው ላይ እንትን ናቸው የሚሆኑት፣ ሚስቶቻቸውንም አይመቹም። እና መልካም ነው፣ መልካም ነው፣ ደስ ይላል። እንደዚህ አይነት ወንዶች ብዙም ማለት የሚዲያ ሰው ይሆናል። በእርግጥ ለመብላት ምናምን ጥሩ ነው እንጂ ቤት ውስጥ confidence ኑሯቸው ቤታቸውን ቀብረር ብለው ምናምን እኔ እንትን አይሉም፣ ይነጫነጫሉ ነው የምለው። ቤት ውስጥ አይመቹም ለሴት ምናምን ብዬ ነው የማስበው። ይሄ ኮርተም ያለው ነው የሚሻለው። ኮርተም ብሎ ቆፍጠን ብሎ ቀጭኑ ይሄ ቤቱን ያስተዳድራል፣ ለሚስቱም ፍቅር ይሰጣታል፣ ይመቸዋል። በዚህ በእርግጥ እነዚህ እንትን ይላሉ ማለት ነው። ለማንኛውም የእሷ family ዎች በጣም ደስ የሚል ነገር ነው። ሀቂቀትን እውነት ለመናገር የኔ እናት ተደሰች አንቺ። ኧረ በስመ አብ ከወታደሮች ተደሰች፣ ተደሰች፣ ጠጣ እየሄድሽ እየሄድሽ እየተደሰትሽ እየፈነጠሽ እንደምቦሳ ፈክዬም እንደዚያው ፈንጥሽልኝ ብሮም እንግዲህ አምሮብሃል፣ ደምቀው ባህል ፈኬ ጋር ስትመጡ በነገራት ያምር።